ቀዳሚ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ንጽሕት ወብርህት።
ጽርሕት ብርህት እመቤታችን።
ወቅድስት በኵሉ።
ወቅድስት በኵሉ በውስጥ በአፍአ በነፍስ በሥጋ ቅድስት።
እንተ ሐቀፈቶ ለእግዚእ በረኃብ።
እንተ ሐቀፍኪዮ ሲል ነው። ጌታን በክንድሽ የታቀፍሽው በመሃል እጅሽ የያዝሽው። ሕፃናት ሲወለዱ እናቶቻቸው በክንዳቸው ይታቀፏቸዋል፣ በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል። አናት እንዳይወርዳቸው ነው። ጌታም ጊዜ ሕፃናትን አላፋለሰምና እንዲህ ይለዋል።
ወኵሉ ፍጥረት ይትፌሥሑ ምስሌሃ።
ምስሌኪ ሲል ነው። ፍጥረት ሁሉ ከአንቺ ጋራ እንዳንቺ ይደሰታሉ።
እንዘ ይጸርሑ ወይብሉ።
እንዲህ እያሉ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስትን ቅዱስ ኤፍሬም ተናግሮታል ያሉ እንደሆነ ሰአሊ ለነ ቅድስት እያሉ፣ ሰአሊ ለነ ቅድስት የቅዱስ ኤፍሬም ድርሰት አይደለም ያሉ እንደሆነ አልፈው ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያሉ ሰአሊ ለነ ቅድስት አለ። በመሃል እጅሽ በክንድሽ ከታቀፍሽው በመሃል እጅሽ ከያዝሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። አእምሮው ለብዎው በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ።
ምልዕተ ጸጋ ምልዕተ ክብር እመቤታችን እግዚአብሔር ከሥጋ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሶስት ጊዜ ተፈሥሒ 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 አለ። የሦስትነት ቃሉ አለመለወጡ የአንድነት። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማያት ትመሰገናለችና፣ አንድም በነገደ ካም በነገደ ሴም በነገደ ያፌት ትመሰገናለችና፣ አንድም በነገደ መላእክት በደቂቀ አዳም በካልእ ፍጥረት ትመሰገናለችና፣ አንድም የንጽሐ ሥጋ የንጽሐ ነፍስ የንጽሐ ልቡና ምሳሌ።
ናስተበጽዐኪ።
ናስተበጽዐኪ ኦ ግርምት ድንግል፣ ግርምት ድንግል እመቤታችን ገናንነትሽን እጹብ እጹብ እንላለን፣ እናደንቃለን፣ እናከብራለን፣ እናመሰግናለን። እመቤታችን ግርምትነቷ በአይሁድ በአጋንንት በመናፍቃን ነው። ስንኳን እመቤታችን በእመቤታችን ያመኑ ምእመናን ሁሉ ግሩማን ናቸው። እንደ ቅድስት ዮስቴና። ይቺ ዮስቴና መልከ አቀናን ከደም ግባት አስተባብራ የያዘች መልከ መልካም ናት። ቆጵሮስ ውርዝው ይለዋል። መልኳን አይቶ በሐጸ ዝሙት ተነድፎ ላግባሽ አላት። አይሆንም አለችው። ለእርሱ ቆጵርያኖስ የሚባል ጠንቋይ ወዳጅ አለው። ሄዶ ዮስቴና የምትባል ሴት መልከ መልካም ልጅ አለችና እርሷን አምጣልኝ፣ እርሷን ካላመጣልኝ ግን የአንተና እኔ ወዳጅነት ከንቱ ነው አለው። ያም ጠንቋይ በጥበቡ በጥንቁልናው አመጣለሁ ቢል የማይቻለው የሆነ ሰይጣን በምሳር ስቦ አምጥቶ እርሷን አምጣልኝ፣ እርሷን ካላመጣልኝ እኔም ከእንግዲህ ወዲህ በአንተ አላምንም አለው። ያም ሰይጣን ማምጣት የማይቻለው ቢሆን ሰይጣናትን ሰብስቦ ከእነሱ መካከል አንዷን ዮስቴና አስመስሎ እርሷ የለበሰችውን ልብስ የለበሰች አስመስሎ ሆ እያሉ እያሸበሸቡ አመጣንልህ አለው። እርሱም መጣሽ እመይቴ ዮስቴና ብሎ ስሟን ሲጠራባቸው እንደ ጢስ ተነው እንደ ትቢያ በነው ጠፍተዋል። እርሱም አይ የሰይጣን ነገር ለካ ዝም ብሎ ነው ብሎ ጥንቆላናውን ትቶ በእመቤታችን አምኖ ጸንቶ የሚኖር ሆኗልና እንዲህ አለ።
ወንፌኑ ለኪ ፍሥሓ ምስለ ገብርኤል መልአክ።
ከመልአኩ ከቅዱስ ገብርኤል ጋር እንደ መልአኩ እንደ ቅዱስ ገብርኤል እመቤታችን ለአንቺ ክብር ምስጋና እናቀርብልሻለን።
እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ።
ከማኅፀንሽ ፍሬ ከኢየሱስ ክርስቶስ ለአዳምና ለሔዋን ለዘመዶቻችን ድኅነት ተገኝቷልና። አንድም እስመ ፍሬ ከርሥኪ ኮነ መድኃኒተ ዘመድነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ ለዘመዶቻችን ለአዳምና ለሔዋን ለእኛ ድኅነት ሆኗልና።
ወአቅረበነ ኀበ እግዚአብሔር አቡሁ።
ኀበ እግዚአብሔር አቡሁ ኀበ አቡሁ ይላል። ወደ ባሕርይ አባቱ አቀረበ።
ሰአሊ ለነ ቅድስት።
ወደ ባሕርይ አባቱ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋው ክብሩ እንዳይነሳን ለምኝልን። አእምሮው ለብዎው በልቡናችን ሳይብን አሳድሪብን።
ከመ ከብካብ ዘአልቦ ጥልቀት መንፈስ ቅዱስ ኀደረ ላዕሌኪ።
ከመ ቤተ ከብካብ ንጹሕ ይላል። እንደ ሰርግ ቤት ንጹሕ ሆነሽ ብትገኚ መንፈስ ቅዱስ ኀደረ ላዕሌኪ፣ መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በወልደ እጓለ እመሕያው ወእሙራን ቦሙ እንዲል። አንድም
ከመ ከብካብ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ
ኦ ማርያም አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን አማናዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር ወልደ እግዚአብሔር ነው።
መጽአ ወአድኀነነ እምኃጢአት።
መጽአ ወአድኀነነ እምኃጢአት፣ ሰው ሆኖም በኃጢአት ከመጣው ፍዳ አንድም ከቁሙ በኃጢአት አዳነን።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዘመድ ዘእምሥርወ ዳዊት።
ከዳዊት ስር ከዳዊት ባሕርይ የተገኘሽ ዘመድ አንቺ ነሽ። ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ አልዓዛር፣ መገኛው ግንዱ ግን ዳዊት ነው።
ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ።
ቅድመ ዓለም ኅቡእ ሆኖ ከሚኖር ከአብ ከአካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ።
ዘእምቅድመ ዓለም ኅቡእ ኀብአ ርእሶ።
ራሱን በሥጋ ኅቡእ ቢያሰኝ
ወነሥአ እምኔኪ አርአያ ገብር።
ከአንቺ አርአያ ገብርን ቢነሣ ኀየሰ ወረሰ ተለዓለ ነግሠ መባልን ገንዘብ አደረገ።
ሰአሊ ለነ ቅድስት።
ኀየሰ ወረሰ ተለዓለ ነግሠ ከብረ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኮንኪ ዳግሚተ ሰማይ ዲበ ምድር ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽ እመቤታችን ምድርን ከመባል ላይ የሰማይ ሁለተኛን ተባልሽ። አንድም ከምድር በላይ ላለ ሰማይ ሁለተኛን ሆንሽ። እመቤታችን ዳግምነቷ ለጽርሐ አርያም ነው። በሰማይ ምድሩን እንደ መሶብ ሰማዩን እንደ ወስከንቢያ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወሙስና።
ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ያለመለወጥ ያለ ዘርአ ብእሲ ወለድሽልን።
ሰአሊ ለነ ቅድስት።
ያለመለወጥ ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን።
ከተለዩ የተለየሽ ከከበሩ የከበረሽ ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፍአ በወርቅ የተለበጠ ታቦት ያለባት ደብተራ ኦሪት አንቺ ነሽ።
ወውስቴታ ጽላተ ኪዳን።
10ሩ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ደብተራ ኦሪት አንቺ ነሽ። ጽላተ ኪዳን አለ ጌታ ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ አጠፋችኋለሁ ብሎ ተካሂዶባታልና።
መሶበ ወርቅ እንተ መና ኅቡእ።
ረቂቅ መና ያለባት መሶበ ወርቅ አንቺ ነሽ። ጌታ ሙሴን ተገልጦ በመካከላችሁ አድሬ እንድኖር መቅደስ ስራልኝ፣ መቅደስ ስራልኝ አለው። ሙሴም ከእግዚአብሔር ባገኘው ትእዛዝ መሰረት ሶስት ክፍል አድርጎ ደብተራ ኦሪት ሰርቶላታል። መጀመሪያዋ ቅድስተ ቅዱሳን ትባላለች። ቅድስተ ቅዱሳን ትባላለች። ኪሩቤል የሚከቧት፣ ኪሩቤል የሚጋርዱባት፣ ጽላተ ታቦት፣ ታቦተ ሕግ ያሉባት፣ ታቦተ ሕግ ያሉባት፣ ረቂቅ መና የያዘች መሶበ ወርቅ ያለችባት፣ የለመለመች የአሮን በትር ያለችባት፣ ሊቀ ካህኑ ከዓመት አንድ ጊዜ የሕዝቡን የርሱን ኃጢአት ለማስተስረይ መሥዋዕት ይዞባት የሚገባባት ናት። ሁለተኛይቱ ክፍል ቅድስት ትባላለች። ይህውም ሌዋውያን እየወጡ እየገቡ የሚጸልዩባት፣ ዕጣን የሚያጥኑባት፣ ጸሎት የሚጸልዩባት፣ የሚቃጠል መሥዋዕት የሚያጥኑባት ናት። ሦስተኛይቱ አጸደ ደብተራ ኦሪት ትባላለች። ይህችን ካህናቱ እጃቸውን እግራቸውን የሚታጠቡባት፣ መሥዋዕት ለመሰዋት፣ ጸሎት ለመጸለይ የሚዘጋጁባት፣ ተረፈ መሥዋዕቱን የሚመገቡባት ናት። ይህ ምሳሌ ነው። ደብተራ ኦሪት በመላው የእመቤታችን ቅድስት የነፍሷ፣ ቅዱሳን የአራቱ ባህርያት፣ ታቦት የማኅፀኗ ትስብእት፣ ታቦት የማኅፀኗ ጽላት የትስብእት፣ ቃሉ የአብ አካላዊ ቃል። አንድም ደብተራ ኦሪት አይለወጥም የእመቤታችን፣ ቅድስት የንጽሕናዋ፣ ቅዱሳን የነፍስ የሥጋዋ፣ ታቦት የልቡናዋ፣ ጽላት የትስብእት፣ ቃሉ ጽላት የአብ አካላዊ ቃል፣ ቃሉ በግብረ መንፈስ ቅዱስ የተገለጸላት የአብ አካላዊ ቃል ነው።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኵስ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የአብ ሰው የሆነ የአብ አካላዊ ቃል ወልደ እግዚአብሔር ነው።
ተሰብአ እምኔሃ ቃለ አብ።
ቅድስት ድንግል ከምትሆን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ያለመለወጥ ሰው ሆነ።
ወወለደቶ ውስተ ዓለም ለንጉሠ ስብሐት።
የክብር ባለቤት እርሱን በዚህ ዓለም ወለደችው።
መጽአ ወአድኀነነ።
ሰው ሆኖም አዳነን።
ትትፌሣሕ ገነት እመ በግዕ ነባቢ።
የነባቢ በግ እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል፣ ደስታ ይገባታል። ነባቢ በግዕ አለው ጌታን። ብዙ ኢነባብያን አባግዕ አሉና ከዚያ ሲለይ አንድም በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ሰባት ነገሮችን ተናግሯል። አምላኪየ አምላኪየ ነጽረኒ ወለምንት ኀደገኒ፣ አባ ስረይ ሎሙ እስመ በዘኢየአምሩ፣ ነያ ዮም ትሄሉ ምስሌየ ውስተ ገነት፣ ነያ እምከ ወነዋ ወልድኪ፣ ወይቤ ተፈጸመ ኩሉ፣ ጸማእኩ አባ አመሐጽን ነፍስየ ውስተ እዴከ ብሎ እኒህ ሰባቱ አጽርሐ መስቀል ይባላሉ።
ወልደ አብ ዘይነብር ለዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር ወልደ እግዚአብሔር ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖም በኃጢአት ከመጣው ፍዳ አንድም በቁሙ ከኃጢአት አዳነን።
ሰአሊ ለነ ቅድስት።
ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተሰመይኪ እመ ለክርስቶስ ንጉሥ።
እመ ካለ ዘ፣ ለም ካለ እሞ ባለ በቀና ነበረ። ልማደ መጽሐፍ ነው። የንጉሥ ክርስቶስ እናትም ተባልሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽው በኋላ ማኅተመ ድንግልና ሳይለወጥ በድንግልና ጸንተሽ ኖርሽ።
በመንክር ምስጢር ወለድኪዮ ለአማኑኤል።
ድንቅ በሚሆን ምስጢረ ተዋሕዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል።
ወበእንተዝ ዐቀበኪ እንበለ ሙስና።
ስለዚህ ያለመለወጥ አጸናሽ።
ሰአሊ ለነ ቅድስት።
ያለመለወጥ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ።
ያዕቆብ ከምድር እስከ ጠፈር ደርሳ በዚያ ላይ ንጉሥ ተቀምጦባት፣ ዙፋን ተዘርግቶባት፣ ንጉሥ ተቀምጦባት፣ መላእክት ሲወጡባት ሲወርዱባት በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምንድን ነው ቢሉ ያዕቆብ ከወንድሙ ከኤሳው ጋር ታጣልቶ ወደ ሶርያ ሲሄድ ሎዛ በደረሰበት ሲደርስ ጊዜው መሸበት። ከዚያ ከጎዳና ፈቀቅ ብሎ ድንጋይ ተንተርሶ ተኛ። ከዚያች ከተንተራሳት ድንጋይ የወርቅ መሰላል ተተክላ ከምድር እስከ ጠፈር ደርሳ በዚያ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት አየ። ሀፈፍ ብሎ ተነስቶ ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮ ዘይት አፍሶባት ሄደ። ይህ ምሳሌ ነው። እብን የትንቢተ ነቢያት፣ ሰዋስው የእመቤታችን፣ ያችን በዚያች ላይ ጸንታ እንዳያት እመቤታችንም በነቢያት ትንቢት ጸንታ የመኖሯ ምሳሌ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል። አንድም ሰዋስው አይለወጥም። የእመቤታችን ዙፋን የማኅፀኗ፣ ንጉሥ የወልደ እግዚአብሔር መላእክት ሲወጡ ሲወርዱ ማየቱ ጌታ በእመቤታችን ማኅፀን 9 ወር ከ5 ቀን በማኅፀኗ ተወስኖ ማኅፀኗን ዓለም አድርጎ መላእክት የእመቤታችን ማኅፀን ቤተ መቅደስ አድርገው 9 ወር ከ5 ቀን ቅዱስ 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 ብለው ፈጣሪያቸውን የማመስገናቸው ምሳሌ። አንድም ሰዋስው የያዕቆብ፣ አንድም ያዕቆብ የጳጳሳት፣ ያዕቆብ የጳጳሳት፣ እብን የታቦት፣ ሰዋስው ዘይት የቅብአ ሜሮን፣ ሰዋስው የመስቀል መላእክት ሲወጡ ሲወርዱ ማየቱ ቀድሞ ጌታ ከእመቤታችን ሰው ሳይሆን መላእክት ሰው የጸለየውን ጸሎት የሰዋውን መሥዋዕት ለማሳረግ አይወጡም አይወርዱም ነበረ። ጌታ ከእመቤታችን ሰው ከሆነ በኋላ ግን መላእክት ሰው የጸለየውን ጸሎት የሰዋውን መሥዋዕት ለማሳረግ የሚወጡ የሚወርዱ ሆነዋልና። አንድም ያዕቆብ የቀሳውስት እብን፣ ያዕቆብ የቀሳውስት እብን የአሕዛብ፣ ዘይት የቅብአ ሜሮን፣ ሰዋስው አይለወጥም የመስቀል መላእክት ሲወጡ ሲወርዱ ማየቱ አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ነው። ምነው ይህንማ በማክሰኞ ውዳሴ ማርያም ተናግሮት አልነበረምን ቢሉ ከዚህ ራእዩ የተገለጸበት ከዚያ የተፈጸመበት ነውና ከዚህ የተገለጸለትን ከዚያ የተፈጸመበትን ተናገረ። አንድም እግዚአብሔር ላዕሌሁ ለማለት አመጣ።
እስመ ጾርኪ በከርሥኪ ኅቱም ዘኢይትዐወቅ እምኵለሄ።
እርሱን ከመፅነስሽ አስቀድሞ በፀነስሽው ጊዜ ከፀነስሽው በኋላ፣ እርሱን ከመውለድሽ አስቀድሞ በወለድሽው ጊዜ ከወለድሽው በኋላ በተፈትሖ በማይመረመር ማኅፀን ወሰንሽው።
ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ዘተሰብአ እምኔኪ በእንተ መድኃኒትነ።
እኛን ለማዳን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ለሆነ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅን ሆንሽልን።
ሰአሊ ለነ ቅድስት።
እኛን ለማዳን ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ናሁ እግዚእ ወፅአ እምኔኪ ወበውርጽ ንጽሕት።
ጽርሐ ሴም ጽርሐ ሚክያስ እመቤታችን እነሆ ጌታ ካንቺ ተወለደ።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
ናሁ እግዚእ ወፅአ እምኔኪ አለ። እርሷን በጽርሕ ይመስላታል፣ እርሱን በመርዓዊ ይመስለዋል። ወፅአ አይኃ ወረደ ተሰብአ ቢል አንድ ነው፣ ሰው ሆነ ለማለት ነው።
ያድኅን ኵሎ ዓለመ ዘፈጠረ በዕበየ ሣህሉ።
በይቅርታው በቸርነቱ ብዛት የፈጠረውን ሰው ፍጥረት ያድን ዘንድ ወፅአ በዕበየ ሣህሉ፣ ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ብሎ ይገጥመዋል። ወፅአ በዕበየ ሣህሉ አለ። በይቅርታው በቸርነቱ ብዛት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ እነሆ ጌታ ከአንቺ ተወለደ። ዘፈጠረ በዕበየ ሣህሉ አለ። ይህንን ዓለም እምኀበ አልቦ ኀበ ቦ አምጥቶ መፍጠሩ ሰውን መውደዱን ያጠይቃልና።
ወፍጥረተ ዓለም ያኤምር ያዔጉቅ ኀበ አፍቅሮቱ ሰብአ እንዲል ሊቁ። ያድኅን በዕበየ ሣህሉ አለ። ጌትነቱ ያራራዋልና። እስመ ቅኔትከ ወምልክናከ ትሬስየከ ትሣሀል ላዕለ ኵሉ እንዲል።
ንሰብሖ ወንወድሶ።
ፈጽመን እናመስግነው።
እስመ ውእቱ ኄር ወመፍቀሬ ሰብእ።
ሰው ወዳጅ ይቅር ባይ ነውና።
ሰአሊ ለነ ቅድስት።
ኄር መፍቀሬ ሰብእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ምልእተ ጸጋ ድንግል ዘእንበለ ልብስ ልውክት ንጽሕት ክብረ ኵሉ ዓለም።
ነውር፣ ነቀፋ፣ አደፍ፣ ጉድፍ የሌለባት ልውክት ንጽሕት ያለመለወጥ ያል ድንግል እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልውክት ንጽሕት ያላቸው ሞ ብርሌ፣ መርጠብ ብርጭቆ፣ ኩዝ ካቦ ናቸው። እነዚህን ሰርተው ማኅደር አብጅተው ጢስ ከማይጤስበት ትቢያ ከማይበንበት ቦታ ያስቀምጧቸዋል። በወረዱም ጊዜ ከክቡራኑ ከልዑላኑ እጅ ይውላሉ። እነዚህ ለሚጠጣባቸው ለሚያጠጣባቸው ክቡራን ናቸው። ለሚጠጣባቸው ክብር እንደመሆናቸው ሥላሴ ከእኛ መመስገናቸው በእመቤታችን ነውና፣ ለሚያጠጣባቸው ክብር እንደመሆናቸው እኛ ከሥላሴ የሥላሴ ልጅ መሆናችን ከሥላሴ መወለዳችን በእመቤታችን ነውና። አንድም ልውክተ ኤልሳዕ አንቺ ነሽ። ኤልሳዕ መምህሩ ኤልያስን ሸኝቶ ተመልሶ ከዮርዳኖስ ማዶ ሲደርስ ሕፃናት ተሰብስበው ርግብ በራ፣ ርግብ በራ፣ አንተ መላጣ ውጣ፣ አንተ መላጣ ውጣ እያሉ ሰደቡ። ኤልሳዕ በዚህ ምክንያት ተናዶ ሁለት ድባት አስነስቶ 42 ሕፃናት አስፈጀ። የነቢየ እግዚአብሔር እርግማኑማ ይህን ታህል ከጎዳ ምርቃኑ ምን ያህል ይጠቅም ይሆን ብለው ከ200 ብቅ ከ300 ዝቅ የሚሉ ሕፃናት ሰብስበው አምጥተውለት በአንብሮተ እድ ባርኳቸዋል። ከዚህ በኋላ እፎ ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ እንደምንድን ነው ብሎ ጠየቀ። ሀገራሰ ሠናይት ይእቲ ወማየ ብሔሩሰ እኩይ ውእቱ። ሀገሯ እንደምታያት መልከ መልካም፣ የዘሩባትን የምታበቅል የተከሉባትን የምታጸድቅ ናት። የአገሩ ውሃ ግን ወላድ ቢጠጣው መካን የሚያደርግ፣ መካን ጤነኛ ቢጠጣው ድውይ የሚያደርግ፣ ልብ በጥብጦ አንጀት ቆርጦ የሚጥል ነው አሉት። አምጽኡ ሐዳሰ ልውክተ፣ ሐዲስ ሸክላ ጨው ጨምራችሁ አምጡልኝ ብሎ ነቁን አስመጥቶ ነቁን አመላክቱኝ ብሎ ከነቁ ላይ ጨመር ከመዝ ይቤ እግዚአብሔር ብሎ ቀብሮበታል። አልአንክዎ ፈወስክዎ ሲል ነው። ከዚህ በኋላ ያ ውሃ መካን ቢጠጣው ወላድ፣ ድውይ ቢጠጣው ጤነኛ የሚያደርግ ሆኗል። ይህ ምሳሌ ነው። ልውክት የእመቤታችን ፄው የጌታ እስመ ፄው ዘአጻምዎ ለልብሱ እንዲል ምረቱ የፍዳ የመርገም ምረቱ ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ያለመገኘቱ ምሳሌ። አንድም ልውክተ አጥሬክስስ አንቺ ነሽ። እቺ ልውክተ አጥሬክስስ ዋጋዋ ብዙ ነው። በሀገራቸው በ300 እልፍ ወቄት ትሸጣለች። ያቺ ዋጋዋ ብዙ እንደሆነ የእመቤታችንም ክብሯ ብዙ ነውና ያችን በምድያም መናገሻ አድርገዋታል። በዚያች ሳይጠጣ የሚነግስ የለም፣ በእመቤታችንም ሳያምን ገነት መንግሥተ ሰማያት የሚገባ የለምና እንዲህ አለ።
ብርሃን ዘኢትጠፍእ።
ብርሃን ዘኢትጠፍእ የማትጠፋ ፋና አንቺ ነሽ። ከሙሴ ከአሮን ፋና ሲለይ እነዚያን በቀዳማይ ሰዓተ ሌሊት አብርታችሁ ሌት ሌት እያበራችሁ ቀን ቀን አጥፏቸው ይሉ ነበረ። ሌት ይበራሉ ቀን ይጠፋሉና ከዚያ ሲለይ።
መቅደስ ዘኢትትነሠት።
የማትፈርስ ቤተ መቅደስ አንቺ ነሽ። ዳንኤል መቅደስ ትትሐነጽ እስከ ክርስቶስ ቢል ወእምዝ ትትመዘበር ያለበት ነውና ከዚያ ሲለይ።
በትረ ሃይማኖት ዘኢትጸንን።
በትር ካሉ ብሎ ዘይትጸንን ብሏል እንጂ የአባቶቻችን የቀናች የጸናች ጽናቸው ሃይማኖት ባሕር የሚከፍሉባት፣ ተራራ የሚያፈልሱባት ሃይማኖታቸው አንቺ ነሽ። ይህም በአብርሃም ሶርያዊ ጊዜ ተደርጓል። ለአብርሃም ሶርያዊ ንጉሠ ተንባል ወዳጁ ነው፣ ሊጠይቀው ይወዳል። አይሁዳዊ ወዳጅ ለእርሱ ደግሞ አለው። አይሁዳዊም ሊጠይቀው እርሱም ሊጠይቀው እየሄዱ ከዚያ ከንጉሡ ቤት ይገናኛሉ። ስለ ሃይማኖታቸው እየተከራከሩ ሊቀ ጳጳሱ አብርሃም ሶርያዊ አይሁዳዊን አፉን ያስይዘዋል፣ ምላሽ ያሳጣዋል። እንዲህ እያሉ ሲኖሩ ከዕለታት አንድ ቀን አይሁዳዊ በአብርሃም ሶርያዊ ነገር ይሰራበታል። ወጥቶ ከሄደ በኋላ እነዚህ ክርስቲያኖች እንጂ ሐሰተኞች እኮ ናቸው አለው። ሐሰተኛ ከሆኑ ነው እየቀኑ እየተከራከረ የሚረታ ምላሽ የሚያሳጣህ አፍህን የሚያስይዝህ አለው። ለእነርሱ እንጂል የምታህል መጽሐፍ አለቻቸው። እርሷም የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ተራራውን ከዚህ ተነቅለህ ሂድ ብትሉት ይደረግላችኋል ትላለች። ይህንን ጠይቀው ይነግርሃል አለው። እርሱም ነገሩ ሊጠይቀው ነገሩ ትዝ ሲለው አብርሃምን ሶርያዊን ያጣዋል። አብርሃም ሶርያዊን ሲያገኘው ነገሩ ይረሳዋል፣ ይዘነጋዋል። እንዲህ እያለ ሲኖር ከዕለታት አንድ ቀን ነገሩ ትዝ ብሎ ሳለ ሊቀ ጳጳሱ መጣ። መምህሬ፣ ጥያቄ ልጠይቅህ ነበረ። አንተን ሳገኝህ ነገሩ ይዘነጋኛል። ነገሩ ትዝ ሲለኝ አንተን አጣሃለሁ። ዛሬ ግን ነገሩ ትዝ ብሎኛል፣ አንተ መጥተሃልና ልጠይቅህ እወዳለሁ። እንጅል የምትባል መጽሐፍ አለቻችሁ አለው። አዎን አለው። እንጅል ማለት በአረብ ወንጌል ማለት ነው። የሰናፍጭ ቅንጣት ታህል ሃይማኖት ቢኖራችሁ ተራራውን ከዚህ ተነቅለህ ሂድ ብትል ይደረጋል ትላለች አለው። አዎን አለው። እንኪያ አድርገህ ታሳያለህ፣ ታደርጉታላችሁ አለው። ቀድሞ አባቶቻችን ሐዋርያት ያደርጉት ነበረ አለው። እናንተሳ አታደርጉትም አለው። ኧረ እኛም እናደርገዋለን አለው። እንኪያስ አድርገህ አሳየኝ አለው። ቀን ስጠኝ አለው። እስከ 3 ቀን ሰጥቼሃለሁ አለው። እርሱም ሄዶ ከእመቤታችን ስር ጸለየ። እመቤታችንም አንተ በሹመት በሽልማት ያለህ ነህና ለአንተ አይደረግልህም። ይህ የሚደረግለት ለስምዖን ሰፋያ ዓይን፣ ለስምዖን ሰፋያ አሳይን ዓይኑን በልጀ ፍቅር ምክንያት አውጥቶ ለዘማ የሰጠ አለና የእርሱ ክብር ይገለጽ ዘንድ የሚደረግለት ለእርሱ ነው። ለእርሱ ሂደህ ንገረው አለችው። እርሱንም የምታገኘው ከገበያ መካከል ከነዳያን ጋር ተቀምጦ ታገኘዋለች አለችው። ይህ ስምዖን ሰፋያ አሳይ እንጨት እየለቀመ ያንን እየሸጠ ለድሃ እየሰጠ ይኖር ነበረ። ቢሄድ ከነዳያኑ ጋር ተቀምጦ አገኘ። መምህሬ፣ ወንድሜ፣ ተራራ አፍልስልኝ እባክህ አለው። እኔ የጣት ቀለበት የዕለት ራት የሌለኝ ነዳይ ድሃ እንጂ ይህንን የማደርግ ነኝ? ምን ነው በሀገራችሁ ድሃ አይኖርበትም? ኧረ ተወኝ አለው። እኔ ከእመቤታችን ዘንድ ተልኬ የመጣሁ ነኝ አለው። እመቤታችን ከላከችህስ ክብሬን አትግለጥብኝ፣ አንተ እኔን አድርገውን እያየህ አድርግ፣ ሕዝቡ አንተን እያዩ እንዳንተ ያድርጉ አለው። እንዲህ ብሎ ሕዝቡን ሰብስቦ 41 ኪርያላይሶን 400 እግዚኦታ አድርሶ ሲጨርሱ ስምዖን ሰፋያ አሳይን ሰግዶ ሲነሳ ተራራው አብሮ ሰግዶ ተነሳ። አብርሃም ሶርያዊ ወድቆ ሲነሳ አብሮ ተነሳ። ሕዝቡ ሶስተኛ ወድቀው ሲነሱ አብሮ ተነሳ። ነቀለ ተከለ ደብረ ይላል። ተራራው እንዲህ ብሎ ተነስቶ በወዲያ ያሉት በወዲህ ያሉትን፣ በወዲህ ያሉት በወዲያ ያሉትን አይተዋቸዋል። ሕዝቡ ተያይተዋቸዋል። ከዚህ በኋላ ውሃ እየወጣ የሚያውከው አገር ነበርና ሂደህ ተጋረድላቸው አለው። ሂዶ ተጋርዶላቸዋልና የቅዱሳን ሃይማኖታቸው አንቺ ነሽ አለ። አንድም ሙሴ እስራኤል ዘሥጋን ባሕረ ኤርትራን ከፍሎ ያሻገረባት በትር፣ እስራኤልን ከባሕረ ኤርትራ ከግብፅ ነፃ ያወጣባት በትር አንቺ ነሽ። ይህስ እንደምንድን ነው ቢሉ እስራኤላውያን በግብፅ በባርነት ሲኖሩ አገዛዝ ጸናባቸው፣ ስቃዩ በጸናባቸው። አድነን ብለው ከመከራው ከስቃዩ በዚህ ጽናት የተነሳ ወደ እግዚአብሔር ጮኹ። እግዚአብሔርም ጩኸታቸውን አደመጠ፣ ሊያድናቸው ወደደ፣ በረድኤት ወረደ። በመልአኩ በቅዱስ ሚካኤል ተራዳኢነት፣ በሙሴ መሪነት በዘጠኝ አበይት መቅሰፍት በ10ኛ ሞተ በድን እስራኤልን ከግብፅ ባርነት አወጣ። እስራኤልም እንዲህ ሆነው እየገሰገሱ ከባሕረ ኤርትራ ሲደርሱ ግብፃውያን በኋላ ገስግሰው ደረሱባቸው። እስራኤልም በዚህን ጊዜ ፈሩ፣ አዘኑ፣ ተጨነቁ። ሙሴን ተወን፣ መውጣት አይቻለንም፣ ለእነርሱ ዘላለም ተገዝተን እንኑር ብንልህ አይሆንም ብለህ አውጥተህ ከግብፅ መቃብር የጠፋ ይመስል በዚህ በምድረ በዳ ልታስፈጀን ብለው አንጉረመረሙበት። ሙሴም አይዟችሁ፣ አትፍሩ፣ አትጨነቁ፣ ዛሬ የምታዩአቸውን ግብፃውያን ለዘላለሙ አታዩአቸውም። ዛሬ የጌታ ማዳን በእናንተ ላይ ይገለጻል ብሎ እነሱን አረጋግቶ ወደ እግዚአብሔር ጸለየ። እግዚአብሔርም ለሙሴ ተገልጾ ባሕርን አንስተህ በትርህን አንስተህ በባሕሩ ላይ ጣላት፣ ባሕር ይከፈልላችኋል፣ ትሻገራላችሁ አለው። ሙሴ በትሩን አንስቶ ባሕረ ኤርትራን ቢመታት አረፍት በየምን ወአረፍት በጽግም ይላል። ባሕሩ እንደ ግድግዳ ሆኖላቸው፣ እንደ ኢሳር ክምር፣ እንደ እንጨት ክምር ሆኖላቸው እስራኤላውያን ተሻግረው ሲጨርሱ፣ ፈርዖን እስከነ ሰራዊቱ ከባሕሩ ገብቶ ሲጨርስ መልሶ ሙሴ ባሕሯን በበትሩ ቢመታ ባሕሩ ተመለሰ፣ በግብፃውያን ላይ ተደረመሰ። ግብፃውያን ሰጠሙ። እስራኤላውያንና ሙሴ እግዚአብሔርን አንድ ሆነው አመሰገኑ። ይህ ምሳሌ ነው። ግብፅ የሲኦል፣ ከነዓን የገነት፣ ሙሴ የጌታ፣ እስራኤላውያን የደቂቀ አዳም፣ በትረ ሙሴ የመስቀል፣ ባሕረ ኤርትራ የባሕረ ሲኦል ምሳሌ። ሙሴ በበትሩ ከፍሎ እስራኤልን ከባሕር ደና እንዳወጣቸው ጌታም በበትረ ትርክዛው እየቀዘፈ በሲኦል ያሉ በመስቀለ ትርክዛው እየቀዘፈ በሲኦል ያሉ ነፍሳትን የማውጣቱ ምሳሌ። አንድም በትር የእመቤታችን እስራኤል በዚያች በትር አማካይነት ከባሕረ ኤርትራ ከግብፅ ነፃ እንደወጡ ወደ ምድያም ወደ ከነዓን እንደተሻገሩ በእመቤታችንም ያመኑ ከሐሳር ወደ ፍዳ፣ በእመቤታችንም ያመኑ ምዕመናን ከሐሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት፣ ከኃጢአት ወደ ሲኦል ይሸጋገሩባታልና በትረ ሙሴ አንቺ ነሽ አለ።
ሰአሊ ለነ ኀበ ወልድኪ።
ሰአሊ ለነ ኀበ ወልድኪ፣ ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ኄር።
ይቅር ባይ።
ወመድኃኒነ።
መድኃኒታችን ድነታችን ለሚሆን።
ይምሐረነ ወይሣሃለነ።
ይምሐረነ ወይሣሃለነ ፈጽሞ ይቅር ይለን ዘንድ።
ይስረይ ኃጢአተነ።
ኃጢአታችን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ሰው ኃጢአቱ ከተሰረየ ሌላ ጸጋ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል ሰአሊ ለነ ቅድስት አለ። ኃጢአታችን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው። በኋላ ተፈትሖ ማኅፀን አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ንጽሕ ቢባሉ ከገቢር ከነቢብ ቢነጹ ከሐልዮ አይነጹ። እመቤታችን ግን ከገቢር ከነቢብ ከሐልዮ ንጽሕት ናትና መንፈስ ቅዱስ ዐቀባ እምከርሠ እማ ድንግል በኅሊናሃ ወድንግል በሥጋሃ እምጽቡር ጽሩየ ገብራ ወኢረኵሰት በምንትኒ እምዘፈጠራ እንዲል። ክብርትም አለ ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ጳጳሳት፣ ሊቃነ ጳጳሳትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱም መስተጻርራን ግብር እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት አልተገኘችምና አይሁዋ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ ልመና ኑሮባት አይደለም፣ በቀደመ ልመናዋ ምልጃዋ የምታድን ስለሆነ ነው እንጂ። የዕለቱ ልመና ስለም እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም፣ በቀደመ ልመናቸው ያድናሉ እንጂ። ጻድቃንኒ ይረክቡ ኩሎ ዛሳ ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስለቶሙ እንዲህ። ይህን ተናግሮ ሲጨርስ በያዘችው ብርሃነ መስቀል ባርካው ሰማየ ሰማያት ታርጋለች። እርሱም ተባርኮ ከመካነ ግብሩ ይቀመጣል። በበነጋው ይገናኛሉ። ወሶበ ፈጸመ ዘንተ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገ ሰማየ ሰማያት ምስለ እሊሃ መላእክት በዐቢይ ስብሐት እንዲህ።